Hey፣ አንተን እኮ ነው። ማታ እኮ ሂሳብ ስጠይቅህ ጠዋት እሰጥሻለሁ ብለኸኝ ነው። አስበው እንዴ? ኧረ እባክህ የአባት እርሻ ምንድን ነው እንዴ? የአባት እርሻ መሰለክ እንዴ? አርሳ አርሳ የምን ሂሳብ የምትለው? በል በእናትህ አትቀልድ፣ ገንዘቤን ስጠኝ። Hey።
እሺ ቆይ በእናትሽ አንቺ።
ይሄ እንደዚህ ያስቀልዳል እኮ ሂሳቤ ነው።
ትንሽ ቆይ። ምን ሂሳብ ነው?
ኧረ እባክህ ምን ስትሰራ ነው ያደርከው?
ከሰል ይመስል ስልች።
ኧረ እባክህ ማታ እኮ sweet ማር ምናምን ስትል ነበር። አሁን ሞጆ ከሰል ትለኛለህ።
ነጋ ሲነጋ ምን ላድርግ? Hello ግሩሜ፣ ኧረ በእናትህ ጉድ ሆኜ እላለሁ፣ ና ድረስልኝ። እባክህ እባክህ፣ እኔ አላውቅም። ባልጠጣችን ከሌሊቱ 8 ሰዓት የመሰለች ሴት እያላት ነው። ኧረ በጣም ነው የምታስፈራው ግሩሜ፣ ቶሎ ና እና ገላግለኝ። አልመጣም እንዴ ከክፍለ ሀገር? አንቺ ቀስ በይ እንጂ ምንድን ነው?
በእናትህ አሁን አትቀልድ። ገና ከየት ነው የምታስመጣው?
ከየትም ይምጣ ብሩ ይመጣልሻል። ሂጂና receipt ይዘሽ ነይ። እሺ ሰው ይዞልሽ ይመጣል አልኩሽ እኮ ተይ እንጂ የኔ ወንድም፣ መቼ እኔ ተይ እንጂ።
ዛሬ ከትላንት ማንነት አትለወጥም አይደል?
ኧረ በእናትህ አግታኝ።
መቼ ነው ልብ የምትገዛው?
ይኸው እየገዛሁ አይደል እንዴ?
ዝም።
እንዴ አንቺ 400 ብር አይደል እንዴ ስመማ ነው?
እንዴ ከነቫቱ ነው።
እሱ ምስኪን።
ከአንተ ጋር ቤት እንነጋገራለን። እሺ።
እሺ ነይ ድገሚ 400 ብር።
እንዴ አዮ ልጅ ባለፈው ለዚህ ጊዜ ልብስን ያቃጠልብህ በቃውየ።
አሁን ደግሞ ምንድን ነው?
እንዴ ይሄ የሌባ ልጅ ታስመልጠዋለህ እንዴ?
ይሄ ልጅ አደራ አደራ፣ ይሄ ልጅ ጓደኛዬን አደራ፣ ይገሉት ይገሉት። ወይ እኔ በነፍስ ነው አምልጬ መጣሁት። አምላኬ ወይ ቤት ድረስ ጭራሽ ጭራሽ ቤት ድረስ። ይሄማ መናናቅ ነው፣ ይሄ መናናቅ ነው። ጭራሽ ቤት ድረስ።
ሌላ ሰው ጋር የምታናቁረኝ አንተ መታኝ።
በሞትኩት። ይቅርታ፣ ሰዎቹ የመጡ መስሎኝ ነው። ይቅርታ።
ለምንድን ነው አርፈህ ስራህን የማትሰራው?
ይኸውልህ የኤሌክትሪክ ትምህርቱን እኮ 3 ዓመት ብመዘገብም አንድ ዓመቱን ነው የተማርኩት። ቢሆንም ግን ሰርተፍኬቱን ይሰጡኛል። ልክ ሰርተፍኬቱን እንደሰጡኝ ቴሌቪዥኗንም ቴፖንም እየጠገንኩ እኖራለሁ። ታውቅ የለ? እሺ ወይም ለምን አቀናባሪ ያለው ነው ዝም ብሎ ዱብ ዱብ ዱብ።
ይሄ ነው በቃ እዚህም እዛም እዛም እዛም።
ወይ ደግሞ እንትን ባረግስ፣ ነጠላ ዜማ ብለቅስ? ምንድነው እንደዚህ የሚያዘገየው? ሲያስጠላ። ቶሎ ና እሺ፣ እኔ ብቻዬን እዛ
እዚህ ምን ትሰራለህ?
እንዴት ነው? ደህና ናችሁ? ምነው ዛሬ ስራ የለም እንዴ?
ምን ወሬ ታበዛለህ? ምንድን ነው እዚህ የምትሰራው እኮ ነው የተባለው።
አይ ትንሽ ጠጥቼ ነበርና ጓደኛዬ እየመጣ ነው። ከዛ እሱ ጋር ሄደን ደግሞ ብር ስላለው ጂን ላይ ድራፍት ፍርፍሬ ልጠጣ ነው።
ኧረ ጀለስ ጨብራሽ ስፍታሽ ነው ነገር ነው።
ትፍታሽ ምናምን ደረጋ ካዝማ ይበሩ።
ቆይ ቆይ ግድ ቆይ ቆይ ቆይ።
አስማተኛ ነኝ፣ ልጎዳችሁ እችላለሁ። ተው።
ተቸስቲ አስማቷን
ግድ የላችሁም ተው። ሰላፎ ሰላፎ ሰላፎ። አንተን ተማምኜ እኮ ነው ጠገብ ጠገብ ያልኩት። አይቻልም።
አንተ እዚህ ቦታ ትቆማለህ እንዴ? ሌላ ቦታ ትቆም? እነዚህ እኮ አደገኛ ልጆች ናቸው። ገለው ነበር።
ገለው ነበር። ግሩሜ፣ እንዲያውም ገንዘብ ከያዙ ልፈትሻቸው።
አንተ እንደዚህ አይደረግም። ና በል ወደ ቤት ሂድ፣ ቀጥል።
አይ ጠገቡብኝ እኮ። ሰላፎ ሰላፎ።
እኮ ገንዘቡ ከየት አምጥተህ ነው? ድሃ ድህነቱን ለመርሳት ይጠጣል። ድህነትን ለማስታወስ የጠጣ የመጀመሪያ ሰው አንተን አየሁ።
ከ100 ብር ሲቀረኝ ነው የጠጣሁት።
ድህነትን ማስታወስ ማለት ይሄ ነው። አየህ፣ ምንም እንዳትለኝ፣ ምንም አትበለኝ።
የዛሬን ቅበረኝ፣ የዛሬን ብቻ ቅበረኝ። ቤቴ ሊዘጋ ነው። የቤት ክራይ ግሩሜ፣ እባክህ ቅበረኝ።
ለእኔ ሲል ለምን ክርችም አይልም?
ስትመለስ እዚህ ሬሳዬን ነው የምታገኘው። እሞትብሃለሁ ግሩሜ፣ ተው ተው።
ለመሞት ከፈለክ ለምን ኤሌክትሪክ አትይዝም?
Power ኡ ትንሽ ነው። ኤሌክትሪክ እኔን አይዘኝም። ምን ይዘዋል ኤሌክትሪክ?
ምን አይነት መርዝ አትሞክርም ታዲያ?
የአይጥ መርዝ እኮ ሰው መግደል አቁሟል። እንደውም ባለፈው የሆነች አይጥ በላኋትና የአይጥ መርዝ ልክ እራት ልበላ ስል መጣ አታጋሳብኝም መሰለህ አለችኝ። እኔ ደግሞ ሺሻ ነው እንደ ሰጥቷት ብዬ ደንግጬ በጣም በቃ።
ኧረ አንተ ልጅ እንደው በዚህ ማረፍ ነበር አናትህ።
እባክህ የዛሬን ቅበረኝ፣ ቅበረኝ የዛሬን ግሩሜ።
ለሞት ከፈለክ መብት ነው። ከሞት ለፎቶ መነሻ የሚሆን ብር እዛ ጋር አስቀምጬልሃለሁ። ቆንጆ ፎቶ ተነስተህ አስቀምጥልኝ። ደግሞ እሱንም ጠጣበታለሁ።
ካስቀመጥክልኝ እጠጣበታለሁ። አምላክ ሆይ የዛሬን ብቻ ቅበረኝ። የዛሬ ሰርቼ እከፍላለሁ። አይ ግሩም ግሩም የሆነ ልጅ እኮ ነው።
ቁጭ በይ እስኪ። ቁጭ በይ። አይ ሩትዬ፣ እናትሽም እንዳንቺ ችክ ያለች ነበር። ያለችው ካልሆነ በፍጹም በቃ እሺ አትልም።
ፓፒ፣ እኔ ምን ችክ አልኩኝ?
ሩትዬ፣
ወይ።
አንቺ ውስጥ እናትሽን እንደማያት ታውቂያለሽ? እናትሽም እንዳንቺ ልክ ያለች ቆንጆ ነበረች።
No ፓፒ፣ ማሚማ በጣም ቆንጆ ናት። በጣም ቀይ፣ ጥርሷ የሚያምር፣ ረጅም ፀጉር ያላት። ማሚማ በጣም ቆንጆ ነበረች። አባብዬ ቆይ እንዴት ነው ግን እንዴት ተዋወቃችሁ? እንዴት አገኘሃት?
ታሪኩ ብዙ ነው። ሩት።
አቤት አባቢ።
በስራ አጋጣሚ የሚያገኛቸው ብዙ ጠላቶች አሉ። እናትሽ እንዴት እንደሞተች ታውቂያለሽ አይደል?
አውቃለሁ።
የሆነ ችግር ተፈጥሮ አንቺን ማጣት አልፈልግም።
አባቢ፣ ሁልጊዜ አንተ እንደዚህ ነው የምታስበው። እኔ እኮ ነፃነት የለኝም። እንደፈለግኩ አልወጣም፣ እንደፈለግኩ አልገባም።
እንደሱ አታስቢ። እንደ ልብሽ መንቀሳቀስ ነው የምትፈልጊው አይደል?
አዎ።
የፈለግሽ ይሆናል።
Really, Dad? Thank you. Mwah, Papi. Bye, እሺ? Have a nice day.
ሩት፣ ስለ ፓሪሱ ጉዞሽ እኮ ምንም አላልሽኝም።
አቤት ፓፒ። ምን ፓፒ፣ ምንም አዲስ ነገር የለውም። እንደተለመደው ነው።
ቆይ አንቺ እኔ ምን ባረግልሽ ነው የሚያስደስትሽ?
I don't know ባቢ፣ የሚያስደስተኝ ነገር ሳገኝ እነግርሃለሁ። እስካሁን ግን የሚያስደስተኝ ነገር አለ። ቻው። Bye, Dad.
ሩት፣
Yeah?
ተጠንቅቀሽ ንጂ።
እሺ አባቢ፣ don't worry፣ እሺ አትጨነቅ።
ስማ አንተ፣ ፍሪጅ፣ ምጣድ፣ ምድጃ፣ ሞባይል እጠግናለሁ ብለህ እዚህ የለጠፍከው ማስታወቂያ እጠግናለሁ ነው ወይንስ አበላሻለሁ የሚል?
ማተሚያ ቤቶቹ በቻይንኛ ጽፈውት እኮ ነው፣ አሳስተውት ነው። እኔማ ጠግናለሁ ነው።
እኔ እኮ እያልኩ ያለው ትሰማኛለህ? እቤቴ መጥተህ የሰራኸው ምጣድ ሰውን ሁላ እያነሳ እያፈረጠ ነው።
እና?
ይባስ ብሎ ደግሞ ምንም መናገር የማትችል የባለቤቴን እህት ሰማይ አድርሶ መሬት ሲያነጥፋት ምኗን እንደነካት አላውቅም፣ መናገር ጀመረች።
እና ጥሩ ነገር ነው ያደረግኩት። ይሄ እኮ በጎ ነገር ነው። እንዲያውም ገንዘብ ያስጨምራል።
ትሰማኛለህ? ይኸውልህ በዚህ በዱላ ወገብህን ብዬ ጉድጓድ እንዳልጨምር። ሆ ገንዘብ ያስጨምራል ይለኛል እንዴ? ዕዳ ነው የከተትከኝ እኮ ነው የምልህ።
የምን ዕዳ? በጎ ስላደረኩኝ፣ በጎ ስለሰራው።
እኔ ምንም አትናገርም ማንም አይሰማትም ብዬ አንዴ ጡቷን፣ አንዴ ወገቧን፣ አንዴ ዳሌዋን ስጎነትላት የነበረውን በሙሉ መናገር ቻልኩ ብላ ሁሉንም ዘቅዝቃ ለባለቤት የነገረቻት ነው።
ይሄማ ነውር ነው። ያው ሲሰርጉ ተይዞ ነው አካሽ ደግሞ።
ትሰማኛለህ? ባለቤቴ ዘነዘና ይዛ እየጠበቀችኝ ነው። አሁን አንተ አብረን ትሄዳለህ።
ወዴት ነው የምሄደው?
ከኔ ጋር ነዋ፣ ወደ እኔ ቤት።
ስራ እየሰራሁ እኮ ነው። ስንት ስራ ያለብኝ ሰው እኮ ነኝ።
ታዲያ በዚህ በዱላ እናውራ
በዱላ ሳናወራ ይኸው እሄዳለሁ።
እና ቶሎ በላ አሁን።
ልዝጋ ሱቅ ቆይ ጋሼ።
እሺ ዝጋ፣ ፍጠን።
ጎሽ መጣ፣ ና ግባ። ና። ይሄ ምጣድ ያደረገውን ሰምተሃል?
አዎ ሰምቻለሁ። ምንድን ነው?
አዎ እሷ እንዲህ አፏን መክፈት ጀምራለች። ከመተርተሯ በፊት እኔ ልንገርህ።
እሺ ንገር።
አንተ እህቴን ጎንተል አድርገሃታል አይደል? እኔ ደግሞ ይሄ ማነው ስሙ? ይሄ ጎረቤታችን
በላቸው።
የእድር ሊቀመንበር የነበሩ። እሺ እሺ፣ ሰላም።
አንተ ዝም በል አፍህን ዝጋ። እዚህ ጠላ ሊጠጣ መጥቶ እኔን ጎንተል ጎንተል ሲያረገኝ
ጎንተል ሲያረገኝ
አዎ ጎንተል ሲያረገኝ አላስችል ብሎኝ ተኛው።
ተኛሁ ማለት
እኔ ከላይ ሆኜ እሱ
አንተ ዝም በል አፍህን ዝጋ። ተተኝቶ የሚደረገውን አደረግኩ እኮ ነው የምልህ።
እቺ ታረኩ እኮ ነው የምትለው። ተላፋን ልትል ፈልጋ ነው። አዎ አልጋ ላይ ተላፋን፣ የእሳቸው አልጋ ላይ
ተደፍሬያለሁ።
አንተም አጥፍተሃል፣ እኔም አጥፍቻለሁ። እሳት ካየው ምን ለየው አሉ። አንተም ያው ነው፣ እኔም ያው ነው። ምንድን ነው ልዩነቱ?
ያው ይመስለኛል ትንሽ እንትን ላይ አልተጣጣማችሁ መሰለኝ።
አንተ ዝም በል።
አንተ ለምን አርፈህ አትሰራም? ለምን አርፈህ አትሰራም?
ያው ካልተጣጣማችሁ
እና ታዲያ ጥፋተኛው ማን ነው ልትይ ነው?
ለዚህ ሁሉ ነገር ጥፋተኛውማ ይሄ እንከፍ ምጣድ ሰሪ፣ እሱ ምጣዱን ባይሰራው ኖሮ ይሄ ሁሉ ነገር ባልመጣ ነበር።
ወይኔ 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 ወይኔ!
እንዴ እንዴ! ዛሬ ደግሞ የማንን ስልክ አበላሽተህ ነው?
ተይኝ ትንሽ አትደነግጥም? እንደዚህ ሆኜ እያየኝ
የተለመደ አይደል እንዴ አንተ ዱላ?
ኧረ እባክህ።
ቆይ ምን ሆነ ነው?
አሁን ብነግርህ እንደምትጣላለኝ አትመስልም።
ለምን እጣላለሁ? ስህተቱ ያንተ ሊሆን ይችላል።
እኔ በሰራሁት ምጣድ ተጣልተው እኔን ደብድበው ይታረቁ።
እርቅ ከሆነ ዛሬ በህይወት ጥሩ ነገር ሰራ።
ሙድ ያስካለል።
ይልቅ ጌችዬ፣ ያቺ ልጅ እኮ ዛሬ መጣች።
ምን አገባኝ እኔ ባትመጣ ብትመጣ እኔ አያገባኝም። ለምን አትቀርም ብትፈልግ መጣች ይለኛል። እንዴ እንደዚህ እያየኝ ልጅቷ መጣች ትለኛለህ እንዴ?
ነው አንተ የኔ ነገር አያገባህም።
እኔ ፊት እንደዚህ እንደ ሰው ቤት ብረት ፈራርሶ ልጅቷ መጣች ቀረች፣ ልጅቷ ፈገግቷ ምናምን ትለኛለህ።
በእሷ ቀልድ የለም። እሺ
በለው ገንፎ አሳቀኝ ገንፎ ከምሳዬ ተርፎ አሉ ማማ አሊፎ።
ብታያት ኖሮ እንደዚህ አትልም ነበር። አቤት ነገ ብትመጣ።
ለምን በሌሊት ሄደህ አትጠብቃት?
እውነት?
ኧረ እባክህ አንተ ልጅ ተረጋጋ። ገና አንዴ ላይ ሴት እንደዚህ ትሆናለህ። እስቲ ረጋ በል መጀመሪያ። ፈገግታዋ ልቧ ምናምን ይለኛል። ሄሎ
ጌች
ግሩሜ የሱፐር ማርኬቷ ልጅ መጣች እንዴ?
Peace ነው። ምን ትመጣለች ብለህ ነው? አልመጣችም።
እንዴት ትመጣለች ግሩሜ? አትመጣም። ስትመጣ ስትመጣ እንደዛ እያፈጠጥክባት ፈርታ እኮ ነው የቀረችው። እንዴት ሴት አስቀምጣ አንተ push up ትሰራለህ? ወይ እሷን ከስራ አድርገህ push up የምትሰራው እኮ ለእሷም ጥሩ ነው።
መቀጥቀጥ ልማድ ነው። ቀጥቃጭ ይዘዝብህ አቦ።
ስማ እኔ ይሄን እርግማን አልወደውም ታውቃለህ አይደለ? በቃ ይሄን እርግማን አትርገመኝ።
እኔ አንተን በሆን እስካሁን ድረስ ለምደው ነበር። የአንተ ደባል ሱስ እኮ ዱላ ነው።
ሌላኛው ሱሴ ምንድን ነው?
እሱማ የታወቀ ነው። ያው ሴት ነዋ።
ነው ባለፈው ተው ካልከኝ ጀምሮ አቁሜ ነበረ። እንደዛ የምትለኝ ከሆነ ይኸው ጠብቀኝ፣ ማታ አንጋጋልሃለሁ። ይኸው ማታ ጠብቀኝ። ኧረ አለመተዋወቅ ሴት እንዴ!
ራስን ችግር ውስጥ
ልረዳሽ ነው ያሰብኩት።
በጣም ብዙ የሚረዱ ሰዎች እኮ አሉ። እኔ እንዴት መረጥከኝ?
ማንንም ሰው ቢሆን ከመርዳቱ በኋላ
ጥሩ ልጅ ነኝ እያልከኝ ነው ያለው?
አው ግን አልበዛም? መኪና ፊት ለፊት አቁመን ብንጭነው አይሻልም?
ይሻላል።
ትገብልልሻል እንደመድፍ። ያው ሁሌ የምነግርህ ሰብለ ማለት እሷ ነች።
እሱ ገባኝ። እዚህ ምን ታደርጋለች?
እዚህ ዕቃ ዕቃ ልንጫወት፣ አንተ ለቃቃው ስለማትመጥን ትወጣልናለህ።
እኮ እኔ ልወጣ?
ጌችዬ ምንም ችግር የለውም፣ እዚሁ መሆን ይችላል።
ቁጭ ብለህ
ፈንጭበት። እሺ
ፈንጭበት።
እንዴ እንዴት አባቱ ነው ሰውነቱ የሚያምረው!
እኔ ምን አተሽ ነው? ምን አተሽ ነው?
ጌችዬ ሁልጊዜ ሳይክ ምን እንደሚያስታውሰኝ ታውቃለህ? የሆነ ወፍራም መፋቂያ ነው የሚመስለኝ።
አያልፋሽ።
እዚህ ቤት ሴት አታምጣ ብልህ እምቢ አልከኝ አይደል?
ምን አገባህ? ምን ይመፋል? ቤት ኪራይ እኮ የምንከፍለው እኩል ነው አይደል? አንተ ብፍቅ ብፈቀፍቅ ምንም አያገባም። ያቺ ሱፐር ማርኬቷ ልጅ እንዴት አያት?
አልነገርኩህም እንዴ? እቃዋን እኮ መኪና ላይ ጫንኩላት።
እውነትህን ነው?
ታዲያስ?
እቃዋን መኪና ላይ ጭነህ እንደዚህ ጥርስ በጥርስ የሆንከው እሷ መኪና ላይ ብቻ ናት እንዴ ልትሆን? ልክ ያን ነገር እስክትፍቁ ድረስ እንደ ሌሎች ሴት አይደለችም፣ የዋህ ነች፣ ምስኪን ነች። ልክ ከፋቃችሁ በኋላ ድሮ የተውኩትን ከስስ ጫማ መሰልሽ ነው። አዎ ታጠበ።
በላፈስ እባክህ ወሬውን ትተህ።
ወዴት ለመሄድ ነው እንደዚህ የተጣደፈ?
ኧረ ተው አንተ ልጅ በአግባቡ ጨምር።
Hello። ሰማሁ፣ እየሰማሁ። እናንተ ደግሞ አንድም ቀን አለ ችግር አውርታችሁ አታውቁም። የሆነ ነገር ሰጥታችሁ አሳልፉታ። በቃ ሰዎቹ እንዳሉ እዛው ይጠብቁኝ። መጣሁ።
አባብዬ ዋ ወዴት ልትወጣ ነው?
ሩትዬ አሁን እኮ እዛ ሲሚንቶ መንገድ ላይ ተያዟል ብሏል።
Okay።
እጄ እንትን ልለው ነው።
እንትን አባብዬ መኪና መያዝ አልፈልግም። ማለቴ አባብዬ አንዳንዴ በእግሬ walk እያደረኩ ምናምን።
ሩት ባለፈው ብቻ ልሂድ አልሽ ፈቀድኩልሽ። አሁን ሲያስቢው ከማን ጋር እንደምትሄጂ አውቀሻል? ዱርዬ አለ፣ ለማኝ አለ፣ ቆሻሻ አለ። ዝም ብሎ እንደዚህ ከዚህ ህብረተሰብ ጋር ተቀላቅሎ መሄድ እላስ ትመኛለሽ ታች።
አባቢ እንደዚህ እንደማታወራው ተነጋግረን የለ? እንደዚህ አትበል ብዬ የለ አባብዬ?
በዛ ላይ ደግሞ ብቻሽን ልትሄጂ
አይደለም፣ ብቻዬን አይደለም እኮ አባብዬ፣ ጥልፍ ያለች ከሷ ጋር አብረን ነው የምንሄደው። እዚህ ሱፐር ማርኬት እኮ ነው፣ ቅርብ ነው። Please አባብዬ። አዎ አባብዬ።
ለጥልፊም ንገሪያት ራሳችሁ እንጂ።
አባብዬ። ጥልፊ።
ስታይኝ ሁልጊዜ ትስቂያለሽ። ፊቴ ላይ የሚያስቅ ነገር አለ እንዴ?
No፣ አይ አልነግርህም። ራስህ በመስታወት
መስታወት የለኝም።
Really? ታዲያ ምን ችግር አለው? ገዝቼ እሰጥሃለሁ መስታወት። እንደውም ለብዙ ነገር ይጠቅማል።
እቃውን መኪና ላይ ልጫነው አይደል?
No፣ አይ ዛሬ መኪና አልያዝኩም። Walk እያደረኩ ነው የመጣሁት።
እና በእግርሽ ወደ ቤት?
Yeah፣ ምን ችግር አለው? ቅርብ እኮ ነው ቤቴ። ጥልፍዬ ስላለች አብረን እንሄዳለን።
ጥሩ።
ማን ነው እንደ ዝክር ዳቦ ገማምጦ የላከ?
ማን እንደመታኝ አላውቅም። ራሴን ስነቃ ነው ተዘርሬ ያገኘሁት።
ማን እንደመታ አታውቅም?
አላውቅም።
አየህ፣ እኔ ካንተ የምሻለው በዚህ ነው። ቢሰርዙኝ፣ ቢደልዙኝ፣ ቢወቅጡኝ፣ ቢልጡኝ ማን እንደመታኝ አውቃለሁ።
ምን እባክህ የልጅቷን ቤት ያለው ብዬ እኮ ነው ከኋላ ኋላ ስከተል እንደዚህ ሆንኩኝ።
መጋኛ ነው የመታ። በቃ ከእያንዳንዳቸው ቆንጆ ሴቶች መካከል አንዳንድ መጋኛ አለ።
ይህም መጋኛ ነው የምታወራው?
እሱ መጋኛ ነው የመታ።
በእናትህ አትቀልድ።
አንተ እውነቴን እኮ ነው። ማን እንደመታ አታውቅም?
አላውቅም አልኩህ እኮ።
ነግሬሃለሁ። እቺ ልጅ መጥፊያ ትሆናለች። ከዚህች ልጅ ጋር ያለህን ነገር አቁም ብያለሁ።
ተው ተው፣ በእሷ እንዳመጣብኝ ደግሞ ልጅቷ ፊቷ ላይ እንደወደደችኝ ያስታውቃል።
ነት ውይ ወዳለች።
አይኗ፣ ጥርሶቿ፣ ፈገግታዋ ብታየው ሁሉ ነገሯ በቃ ስላላየሃት ነው።
ኧረ ዲያ እንጨት ሲሆን ካፍቃሪ። ኧረ እባክህ፣ ኧረ እባክህ፣ ሴቶች እንደዚህ ብላ የሚያፈቅራቸውን ሰው አይወዱም።
ደግሞ ሰው ነው ብዬ ለአንተ መንገሬ።
በመንገዴ ላይ የሚገባን ሰው በፍጹም አልፈልግም።
የሚሰራው ልጅ የለም እንዴ?
ጌች አንተን ነው መሰለኝ።
አቤት ወንድም አለ።
አስታወሽኝ ባባ፣ ባለፈው ቤት መተህ የሰራው ቲቪ።
እዛ ቀብሩ ጋር ያለው ቤት መብራት የጠፋው።
አዎ፣ መብራት ሲመጣ ቲቪውን ስንሰካው ሰዎቹን ገልብጦ ማሳየት ጀመረ።
እና እናንተ ተገልብጣችሁታል።
ምን አልከኝ?
ተገልብጠው ይኸው እዛ ቀብሩ ጋር መጥቼ አስተካክለዋለሁ። ችግር የለውም።
በቃ አደራ እንዳረሽው። እሺ ባባ። በቃ።
ምን አባቱ ሆዱን እንደተረገጠ ሰው አይኑን ያፈጥጥ። ውጣ።
እኔ እኮ እየገነባሁ ያለሁት ስታንዳርዱን የጠበቀ ሞል። በቃ እኔ ካንተ የምጠብቀው ፈጽሜያለሁ የሚለውን ቃል ብቻ ነው።
ወይዬ እናቴ።
አንተ ግን አይደብርም እንዴ?
What's up?
ባለፈው ስመጣ ስልኬ ተበላሽቶብኛል ስልህ ኦ የባትሪ ነው ችግሩ ቀይርልህ አልከኝ። እኔም እሺ ብዬ ቀየርኩ። ግን ብዙም ሳይቆይ ሙዚቃ ለመስማት ስፈልግ speaker ኡ አይሰማም።
Speaker ኡ አፍሶ ነው አውቀዋለሁ። ቦርዱን እቀይርልሻለሁ። ወይም ማታ መጥቼ አሰራሩን ባሳይሽ ደስ ይለኝ ነበር።
እባክህ አንተ አትቀልድ። አሁን ለማንኛውም ይሄ ስልክ በደንብ አድርገህ ስራው።
በቃ speaker ኡን አስተካክለው። 200 ብር ታመጫለሽ። ዞር ዞር ብለሽ።
200 ብር?
አዎ።
ከዚህ በፊት የሰጠው ብር?
ቦርዱን እኮ ነው ማስተካከለው። ትጣጫለሽ እንዴ?
በእውነት ይሄ ስልክ ግን ድጋሚ ምንም ነገር እንዲሆን አልፈልግም። በደንብ አድርገህ ስራው።
አንተ ግን ይዋጥልሃል።
ቀላል ይዋጥልኛል እንዴ? እንዴ እንደዚህ እያደረግን ካልሰራን ታዲያ እንዴት ሊሆን ይችላል? ያማል እንዴ? ስማ፣ ቦርዱ ተበላሽቶ ለሚመጣ ሰው speaker ኡን አበላሽተህ ትሰጠዋለህ። Speaker ኡ ተበላሽቶ ለሚመጣ ሰው ቦርዱን አበላሽተህ ትሰጠዋለህ። ለምን? ህመሙን ሰሪው ነው የሚያውቀው። ነገ ተበላሸ ብሎ ሲመጣ እየጠገንክ ብርህን ማፈስ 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 ነው እንጂ የምን መቀለድ።
እኔ በህይወት ያለሁት ለልጄ ነው። እንቅፋት ቢመታት ህይወታቸው አደጋ ውስጥ እንዳለው ሰሞኑን የሚከታተሉኝ ሰዎች ባገኙት አጋጣሚ ሊያጠቁኝ ይችላሉ። ካገኙኝ ደግሞ በሩጥ ነው አፍነው ወይ አንድ ነገር አድርገው። ስለዚህ ለሰከንድ ከዓይናችሁ መሰወር የለባችሁ።
ግን እኮ ጋሼ ሰሞኑን በእግሯ ነው የምትወጣው ፈቅደውላታል። ግን በዚህ አጋጣሚ አደጋ ቢፈጠር?
ዋጠው። የሚከፈላችሁ ገንዘብ አንድ እሷን አይደለም አንድ ሰፈር መጠበቅ ይችላል። ስለዚህ እሷ እናንተም በማታይበት ሁኔታ ሆናችሁ ጠብቋት። አቅጣጫውን የሳተ ዝንብ እንዲያርፍባት አልፈልግም።
ክፈተው በእናትህ።
ድንጋዩን ጣለዋ።
ማነው ከ10 ሞባይል ዘጠኙን የሚያበላሸው?
ኧረ አንተ ምን በወጣ፣ እኔው ነኝ እኔው ራሴ።
አሁን ክፈተው በእናትህ። ያንም ያለኝ የዚህ ድረስ ማን ይዞ ይመጣል? ለተሸከምኩትም እንዲህ እንደ ኮካ እንዳልካ።
ይህች ልጅ በፍጹም አይምሮ ልታሳርፈው አልቻለችም።
አንተ ልጅ ይህን ያህል ጊዜ ስለ አንድ ሴት ማሰብ ከጀመርክ የሆነ ነገር ሆነሃል ማለት ነው።
በፍጹም ላጣት አልፈልግም።
ታዲያ ምን ችግር አለው? አንተ ውደዳት እንጂ ለምን ሰማይ ቤት አትሆንም? Takeaway አስደርጌ አስመጣልሃለሁ።
ጌች please፣ በዚህ ጉዳይ እንዳትቀልድ።
ረዲያ እሺ፣ አልቀልድም። ፍቅር እያለ ሰው ያወጋል።
ለው በሌላ ነገር እንዳታስበው።
ኧረ እኔ አላስበውም። ሆድህም ልብህም ተንፈራፍሮ አትችለውም ብዬ እኮ። ደግሞ ፍቅር ለያዘው ሰው ፍርፍር ጥሩ ነው። ፍርፍር፣ ድፍን ምስር፣ ቀይ ስር ከፍቅር ጋር የሚሄዱ ምግቦች ናቸው። ቆንጆ ፍርፍር እሰራልሃለሁ። ቢጫ ቀበቶ መወስድበት ቀን ነው ዛሬ። ስፖርት ቤት መሄድ አለብኝ። አንተ አትሰማም እንዴ?
አሁን ደግሞ ስፖርተኛም ሆንክ።
ታዲያ ምን ስራ ጠፋ? ቆይ ካራቴ ቤት ከፍቼ ዝም ብዬ ቀበቶ ላድል እንጂ።
ጌች ጌች፣ ልጅቷ
ረዲያ እችን ነው ቆንጆ ናት ምናምን እያልክ ዝም ብለህ ስትበጠረቅብኝ የነበረው።
አታምርም?
ምኗ ነው የሚያምረው አሁን እቺ?
ይሄማ ቅናት ነው፣ ሌላ ነገር አስመሰለብህ።
ምን አስቀናኝ ነው እቺ?
እንዴት ነሽ?
አሎ ውስጥ ገብቼ ከወጣሁ።
አዎ ምን እባክሽ፣ ይሄ ነው ጠዋት ሳይቀሰቅሰኝ ቀርቶ ያስረፈደብኝ።
ኦ ጌች።
አዎ ነኝ።
Okay, hi።
ጌታቸው።
እና ምንም አይልም።
ምን ያው እባክሽ ለምደውታል።
ኦ ይለመዳል እንዴ?
ያው ነገሮች ሲደጋገሙ እኮ ይለመዳል። ልጁ ትንሽ አንደበቱ ላይ ያዝ የሚያደርገው ነገር አለ። ለዛ ነው።
Okay።
ወዴት እየሄድሽ ነው?
ወደ ቤት።
ልሸኝሻ?
No, አይ thank you። ጥልፍዬ ስላለች አብረን እንሄዳለን። Daddy ካየን ስለሚቆጣ። Thank you so much።
ትመስላለች። አሁን ከዚህ በላይ ቀንድ ታክል እንዴ አባቴ ምናምን የምትል?
ከዚህ ውበት ጀርባ ምን እንዳለ ማን ያውቃል?
አይ ለነገሩ ቆንጆ ነች። ገና እንዳየኋት እኮ ነው እግሬ እንዲህ የተንቀጠቀጠ።
እኔ ላፈቀርኳት ያንተ እግር ምን ሆኖ ነው የሚንቀጠቀጠው?
ልጅቷ ወባ ሆነች ቢመሰለኝ ገና ሳያት እንዲህ ሽብርቅርቅርቅ አልኩ። ስሟን ግን አልተዋወቀው።
አላውቀውም።
ከፈረሱ ጋሪው ቀደማ። ስሟን ሳታውቀው ነው ይሄ ሁሉ ያዙ ይልቀቁኝ ስትል የነበረው።
አንዳንዴ ባልተለመደ አካሄድ ሄደህ ነገሮችን ልታስተካክላቸው ትችላለህ። እንደምንም አድርጌ እችን ልጅ እጄ ማስገባት ፈልጋለሁ።
እኔ ወንድም አለሁልህ። አሁን ቤቷን ተከታትዬ ቀብ አድርጌ በእጅ ነው የማስገባት።
እውነት?
ቀብ እመነኝ። እኔ ግባ። ረዲያ።
ምን ሆነ ነው?
ምን ሆነ ነው ትለኛለህ እንዴ? እኔ ባንተ የተነሳ በቃ ማንም እየመጣ ይክደነኝ። መጫወቻ አደረከኝ እኮ።
የመታህን ግን አይተዋል?
እንዴት አያዋሉ አይኔ ላይ ድፍን አድርጎብኝ።
እባክህ መጋኛ ነው።
እንክት ይሄማ መጋኛ ነው። ሰው እንዴት እንደዚህ ይማታል? ይሄማ መጋኛ ነው።
አረ እንደዚህ የሚባል ነገር የለም። ይልቅ ሳስበው ያንተ ሰዎች ይመስሉኛል።
ምን ለማለት ፈልገህ?
ያው ፍሪጅ፣ ቴሌቪዥን ምናምን ሰራለሁ እያልክ የምታበላሽባቸው ሰዎች ይሆናሉ ብዬ ነው።
እና እሷን በተከተልን ቁጥር የሚመቱ ሰዎቹን በጀርባው አዝላቸው ነው እንዴ የምትዞረው?
ምን ላድርግ የመሰለኝን ነው።
እኔ ግን ስማ፣ እቺ ልጅ
ትቅርብህ እንዳትለኝ።
እህቱ አትቅርብህ። እንዲያውም ከዚህ በኋላ የገባችበት ገብተን በእጃችን እናስገባታለን።
እናስገባታለን።
አይደል? መድፍም ሆነ ክላሽ ቦምብም ሆነ መትረየስ ቢደረደርብን አንፈራ።
አንፈራ።
እንኳን ፊታችን አንገታችን ቢቆረጥ አንፈራ።
አንፈራ።
ረዲያ አንገታችን ነው እንዴ ያልኩት? ኦ ባርኮብኝ ነው ሰውዬ። አንገታችን እስኪቆረጥማ አንጠብቅም። ጀግንነት ሲበዛ ጥሩ አይደለም።
ተጫወች።
እሺ።
እንዴት ነው ቦታውን ወደድሽው?
አይ አሪፍ ነው፣ ቦታውም ደስ ይላል። It's good። ስልኬን ማን ብለህ ነው save ያደረከው? የኔ?
የኔ ጥሩ ስያሜ አይደል?
No፣ አይ ጥሩ ስያሜ አይደለም እያልኩኝ አይደለም፣ ግን እንዴት እርግጠኛ ሆንክ ያንተ እንደመሆን?
ከስም በላይ መግባባቱን ስለማስቀድም ነው።
በጣም የሚያስደስት ነገር ምንድን ነው?
ቆንጆ ልጅ አጠገብ ቁጭ ብሎ አይነ ነው ማየት። ያምራል አይደል?
አዎ በጣም ያምራል፣ ግን በጣም ነው የሚያስፈራው።
እውነት? ብዙ ጊዜ ብቻዬን መሆን ስፈልግ እዚህ ነው የምመጣው።
እዚህ?
አዎ።
ብቻህን አትፈራም?
ሩትዬ፣ አንድ ጨዋታ እንጫወት።
ወይ እሺ፣ ደስ ይለኛል።
እሺ፣ በመጀመሪያ የጨዋታውን ሕግ እነግርሻለሁ።
Okay።
ዓይንሽን ትጨፍኛለሽ። ይህንን ስልክ አስቀምጠዋለሁ።
የት?
የሆነ ቦታ ደብቀዋለሁ አንቺ ሳታይ። ከዛ እኔ ነኝ በምልክት እየነገርኩሽ ሄደሽ የምታነሹ ማለት ነው። ገብቶሻል? ስለዚህ አሁን ትዞሪያለሽ። አዎ።
እሺ። ግሩምዬ፣ I'm sorry፣ ይቅርታ።
አየሽ፣ እምነት የሁሉ ነገር መሰረት ናት። እኔ አይኔን ስጨፍንልሽ አመኘሽ ነው። አንቺ ነሽ ወደ ፈለግሽው መንገድ የምትመሪ። የኔና አንቺ ህይወትም እንደዚህ ነው።
ግሩሜ ይቅርታ። ግሩምዬ፣
ወዬ፣
አንድ ነገር ልጠይቅህ።
ጠይቂኝ።
ዝፈንልኝ።
ምን ዘፈን?
ግሩሜ፣
የት ነህ?
እባክህ የአዲስ አበባ መስተዳድር አንድ መዝሙር ስራልን ብለውኝ vocal እየተለማመድኩ ነበር። ገና አሁን ጨርሼ እየወጣሁ።
እኔ የምልህ ያ የምትዘፍነው ዘፈን ምን ነበር? ሩት ዝፈን እያለችኝ ነው።
የት ነው ያለኸው? ቆይ
እዛ የምቀመጥባት ቦታ።
እዛ የጤፍ ማሳ ያለበት?
አዎ።
በቃ ይኸውልህ የጤፉን ማሳ እንደ ሩዝ ማሳ ቁጠረውና እየመዘዝክ ኩችክቾታዬን ዝፈንላት፣ ደስ ይላታል። በቃ እዛ አባራት፣ ውሃ እርጫት፣ ተደበቃት።
ሰሞኑን ግን አባቴ ብለሽ ወደ ቤት መሄድ አቁመሻል። በሰላም ነው?
ኦ ልክ አልነገርኩም። አባቢ እኮ የለም፣ field ሄዷል። ብታይ እኔና ጥልፌ ጠባቂዎቻችንን ምን አድርገናቸው እንደመጣ።
ያን የሚያክል ቤት ውስጥ አንቺና አባትሽ ብቻችሁን አትፈሩ?
ቤት ቢሰፋ ምን ዋጋ አለው ግሩምዬ፣ ነፃነት ከሌለው። እኔ በጣም ነው እዛ ቤት ስኖር የሚጨንቀኝ።
እንደዚህ አይነት ቤት እኛ ሰፈር ቢኖር እንደ ሙዚየም ነበር የሚጎበኘው።
ቻው፣ እሺ፣ በቃ።
ጫን ስታሌ ቡነደው ሽቡ ኤደን አቼቶ።
አቼቶ ልጨምረው ነው እንዴ ሽሮ ውስጥ?
ምን ችግር አለው ሽሮ ውስጥ አቼቶ ቢገባ? Food poison ከሚገባብን እኛ አቼቶን ብንከተው ይሻላል።
ኧረ እባክህ አንተ ልጅ ካላወቅህ አትጠይቀንም እንዴ?
አንተ ደግሞ ሁሉ ነገር ወግ አጥብቅ ይሆንልሃል እንዴ? እሺ ጠፋ ጠፋ እያልክ ነው። እጅህን እንደሱ ማድረግ አይደለም፣ መነካካት አለብህ። ነካ ኮንተል የሚባሉ ነገሮች አሉ። እሺ እነዚህን ነገሮች ማድረግ ነው ያለብህ። እሺ።
ታያት እንዴት የምታሳዝን ልጅ መሰለች።
እኔ ደግሞ አንተን የምታሳዝን ዝም ብለህ እስቲ ሰራ ሰራ አድርግ። ትንሽ ገንዘብ ይዘህ አፍቅር። ገንዘብ ሳትይዝ ስለ ፍቅር ማውራት አትችልም። ገባህ? ገንዘብ ስትይዝ እሷንም ታፈቅራታለህ፣ እኔም ትሰጠኛለህ። እኔ ስንት ነገር ነው አይምሮ ላይ ያለው። እኔ በስንት ነገር አይምሮ ይበጥበጥ። የስንት ሰው ፍሪጅ፣ የስንት ሰው ምጣድ፣ የስንት ሰው ስልክ፣ የዚህ ሁሉ ኃላፊነት ይዤ ተው እንጂ ተው እንጂ ብር ያዝ መጀመሪያ።
እሷ የብር ችግር የለባትም።
አንተ ግን አለብህ፣ እኔ ግን አለብኝ። ቤት ኪራይ አለብን፣ ሽሮ አለብን፣ ወጥ አለብን፣ ዘይት አለብን፣ ሳሙና አለብን፣ አጫጭም እንዴት ነው አለብን። እኛ ችግር አለብን። ምን ይላል ይሄ ሰውዬ? ቆይ ግን የገንዘብ ችግር የለባትም ነው ያልከው? አቅልጣት። ተግባባን?
በፍቅር ልቧን ካቀለጥኩት ይበቃኛል።
ልቧን ካቀለጥከው ይበቃል። ልብ አቅላጭ፣ ልብ አቅላጭ እኮ ነህ አንተ። ይህን የድሮ አባባል ከየት አመጣኸው? የድሮ አባባል እኮ የፍቅር ቀጤማ ነይ እንጨድ ምናምን። እስቲ በቃ እንደ ወጣቱ
ሊሆን ዘላ ያልጠገበች ገና ቀበጥ ልጅ ናት።
ረዲያ ዘላ ካልጠገበች ደግሞ ገመድ አዘልላት። እንደዚህ ሱዚ ቃቴ ቃቴ ምናምን እንዲህ ገመድ አዘልላት ዘላ ካልጠገበች።
ውስጥህማ የሆነች የድር ቤት ሴትዮ አለች።
አለች፣ አብራኝ ትኖራለች።
እንዴ ኧረ አንተ ልጅ ኧረ ተው። ቅድም ስራ ቦታ application ጫንልኝ ብላ የሰጠች ስልክ አይደል እንዴ?
አዎ።
ታዲያ application አይደል እንዴ የምትጭንላት? ለምንድነው የምትፈታተው?
እኔ ይኸውልህ ቦርድ ካላጠብኩኝ application መጫን አልችልም። መጀመሪያ ቦርድ ማጠብ አለብኝ። ማንን እጅ ሰባራ ለማስባል ነው?
ይሄ እኮ የፀጉር ነው።
ተው፣ እኔ ነኝ የማውቀው ኬሚካሉን። አንተ የፀጉርም ለስልክም ይሆናል። እጅ ሰባራ ሊያስብለኝ ነው እንዴ? Application ኑ መጀመሪያ ከቦርዱ ጋር የተያያዘ system ውስጥ ስላለ ነው ማጥፋ። ፀጉሩን ያከረረ እዚህ ጋር ያለውን ኬሚካል ድብን አድርጎ ነው የሚያጠፋው።
የዘንድሮ ሙያተኛ መቼም በቃ በግምት ነው። ወይ ሩትዬ፣
Hi ግሩምዬ፣ እንዴት ነህ?
አለሁልሽ።
አንተ እስካሁን አልተኛህም?
በየት በኩል ልተኛ ብለሽ ነው? ይሄ መቼ አስተኝቶኝ? አንቺም አላስተኛሽኝ እኮ።
እንዴ?
ሰላም በልልኝ ሩት ከሆነች።
ኦ ጌችዬ፣ hi በልልኝ።
እሺ አደርስልሻለሁ።
ያውም ባትሪው በ steam ይነሳል።
እንዴ እንዴት ዋላችሁ? ይህችን ቆንጆ ከየት አገኘሃት?
አምራ ስታያት የቻይና ዕቃ መሰለችሽ አይደል?
ኧረ እባክህ።
ዛሬ ደግሞ ጠንቋይ መስለሻል ተኳኩለሽ። ምንድን ነው አስኪ?
ወይ ያንተ ነገር። እሺ ቆንጆ ምን ላምጣልህ?
ያው የተለመደው።
አንተ እሷን የሚዘመተ ሽሮ ትላለህ። አስኮ ቅልጥም ምናምን ጣል አድርጊባት እሺ። ይሄ ማፈሪያ የሆነ ልጅ።
ዛሬ ጌችዬ ችግር የለውም። ጾም እኮ ነው ዛሬ።
ጾም ነው እንደ ዛሬ?
Yeah, it's Wednesday.
Oh, no problem. አሪፍ ነው። ሴትዮ አሰራሯ አስገራሚ አሰራር ነው የምትሰራው። ሩትዬ ቢ እሺ።
ኧረ አንተ አጋሰስ እንዴ ቀስ እያልክ አበላም እንዴ?
እንዲህ ነው የምበላው። ኢትዮጵያ ውስጥም እየኖርኩ ተርቤም ይሆናል እንዴ? አይሆንም። አይሆንም። ስለዚህ oh my God.
እንዲህ እንደ ተወጥረ
ወይ ሰዓት አይደለም እንዴ?
አዎ።
ኧረ ቆንጆዬን ቢበሏት።
ያችት ቅልጥሟ እናቴ ለሩት ምግብ ሰጥሻት?
በልታለች። የእንቅልፍ ትንትኔን ወጣ ማንም እንዲቀሰቅሰኝ ብላ ተኝታ።
እኔ ይውጣልሽ፣ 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 ውጣ የሀብታም መንፈስ ይውጣልሽ። ገርምሻል። ይሄ የኛ deodorant ኣችን ማለት ነው። This is life። ንገራት እንጂ አንተ። እንደዛ ነው ልሻለሁ። በቃ እኔ የምለው ግን ምግቡን መብላት ነበር ብለሽ ወጣሽ አይደለ?
No, I swear በደንብ እኮ ነው የበላሁት ጌችዬ።
በልተሻል? ማንኛውም እንደው ይህችን የመሰለች ልጅ ይዘን ዝም ብለንማ አንገባም። አፏ ላይ የሆነ ነገር ጣል ማድረግ አለብን። ሻይ ወስደን እብድ አድርገናት እንውጣ።
እኔ የምትሉት ነገር አልገባኝም።
አልገባሽም? እዛ ስትሄጂ ይገባልሽ።
The water and sky, reflection in my eye, and it's true, so true, that my life, that my life is a seaside, is a seaside, is a seaside, is a seaside. Is a seaside? Is a seaside? Is a seaside? Move along as the birds sing, running from the dark clouds and hard rain. I miss you, your colors. I feel like I'm going
የኔ ቆንጆ እንዴት እንደምታምሪ!
Thank you.
under. I'm coasting on a riptide, thinking about
አብረውሽ ያሉ ሰዎች ላንቺ አይመጥኑሽም።
እና
your love every day and night.
እናማ ከኔ ጋር
I can't sleep when you're gone. Blue, the water and sky, reflection in my eye, and it's true, so true, that my life, that my life is a seaside, is a seaside, is a seaside.
እውነት እቺ ልጅ በጣም እንደምትወዳት አሁን ገና ገባኝ። እንዴ የሰው ሰው ልትገሉ? ጓደኛዬ የእውነት ነው የሚወድሽ። አሁን ሌላ ቦታ ሄደን እንጠጥ።
እንዴ ጌችዬ መሽቷል እኮ።
ጎረቤት እኮ የሸኘናት።
ኧረ እባክህ ቅድም እሷ እዛ ምግብ ቤት መብላት ነበር ብላ አልወጣችም። እኔም አሁን መጠጣት ነበር ብዬ ተነስቻለሁ። ሂደን ፏ።
እሺ በቃ እሺ፣ አንዴ አንዴ ስሙኝ፣ እሺ አንዴ።
እሺ እንስማሽ።
በጣም ደስ ስላለኝ አንድ ጊዜ እንጩህ፣ አንድ ጊዜ ብቻ።
አይ ማማ ኢትዮጵያ፣ ሰው ሲደሰት መጮህ፣ ሲከፋው መጮህ፣ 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 መጮህ። ይሄ ሁሉ ህዝብ ጮኸብሽ፣ ጆሮሽ እንዴት ሆኖ ይሆን?
ኢትዮጵያ እኮ መስማት አቁማለች። ይሄ ሁሉ ብሶት፣ ይሄ ሁሉ ሀዘንና ሮሮ ተደራርቦባት የህዝብ ብሶት አሁን መስማት አቁማለች።
ይህን ሰምተሻል ሩትዬ?
No, አልሰማሁም።
እሷ ታዲያ መስማት ካቆመች ህዝቡ እርስ በእርሱ አይሰማማማ። የሚጮህ በዛ። የምልህ የመጨረሻ ዘመን ደረስን።
አሜሪካ አካባቢ ደርሷል አሉ።
አሜሪካ ነው አሜሪካን ግቢ።
No, ኢትዮጵያንማ ዘሏት ነው የሚያልፈው።
የሀብታም ልጅ ለካ አንዳንዴም ቁም ነገር ያወራል። እች ልጅ እውነት ተናገረች። በሉ እናንተ እዚህ ተጫወቱ፣ እኔ ሂጄ ላስለቅሰው።
ማን ነው የምታስለቅሰው? ምንድን ነው?
እንዴ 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 እንዴ! ግሩሜ በርታ በርታ እንዳትረታ። የከንፈርን ድንግል አስወስደ መጣ አይደል?
ለሴት ልጅ እንደዚህ እሆናለሁ ብዬ አስቤ አላቅም ነበር።
ወይኔ እንዴት ሆናለሁ ብለን የምታስብ?
መሳሳማችንን ራሱ አላመንኩም።
እመን እመን ስማታል። መሀል አደባባይ ላይ ነው እንዳሞሌ ጨው ላስቃት። ከንፈሯ ምን ምን ይላል በእናትህ ደግሞ አሳሳምን ሲያስጠላ straight ስማታለህ። ቢያንስ አንገትህን
ጎንበስ አድርጋ ትጠጋት። ፊልም አታይ ጥፍር ረዲያ
መብራት መጣ በልተኛ።
Christmas እኮ አረጉ። ቦግ ጥፍት ሄድ መለስ የገና ዛፍ የለም እንጂ በቃ እኮ Christmas ሆነ Christmas። ይኸው አላልኩም መጣ ደግሞ።
በጣም አሪፍ ነበር፣ ደስ ይል ነበር። ቆይ እሱን ተው ግሩሜ። ባለፈው ክለብ ያገኘነው ሰውዬ እኔ ስለተናገረኝ የመታ።
በአንቺ ቀልድ የለም። ምክንያቱም በጣም እያፈቀርኩሽ ነው።
ምን ያህል?
አሁን አንቺ የኔ ትልቅ ጉዳይ ሆነሻል። በልቤ ውስጥ ሰፊውን ቦታ ሰጥቼሻለሁ።
ግሩሜ፣ በህይወቴ ችግርና መከራ ሲወራ እንጂ አይቼ አላውቅም። የሚወዱትን ሰው ማጣት ግን ምን ያህል ሊጎዳ እንደሚችል መገመት አያቅተኝም። ግሩሜ፣ እባክህ እንዳትጎዳኝ።
ቃል እገባልሻለሁ፣ በፍጹም አልጎዳሽም። ብቻ አንቺ እንደምትወጂኝ ንገሪኝ። እወድሃለሁ በይኝ ሩትዬ። ከዛ በኋላ የፈለገ ነገር ቢመጣ ማንም አንቺን ከኔ አይነጥልሽም።
ግሩሜ፣ በጣም እኮ ነው የምወድህ። በጣም። ብቻችንን በሰላም የምንኖርበትን ቀን በጣም ነው የምናፍቀው። አባዬ እናቴ ከሞተች በኋላ በህይወቴ ነፃነት እንዲሰማኝ አድርጎኝ አያውቅም። ሁሉ ነገር እሱ እንደሚፈልገው ነው የሚሆነው። እማዬ የሞተችው አባቴን ይከታተሉት በነበሩት ሰዎች ነበር። እኔም ያለ ጠባቂ እንድንቀሳቀስ አይፈቅዱልኝም። በቃ ፈታ ያለ life መኖር ነው የምፈልገው። እሱ ግን ይሄን ነገር understand አያደርገኝም ግሩሜ።
ሩትዬ፣ አንድ ጊዜ ምን ሆነ መሰለሽ፣ አንድ እናት በእጇ ሁለት ፖም ይዛለች። ልጇ አንዱን ፖም እንድትሰጣት ጠየቀቻት። እናትየዋ አንዱን ፖም ገመጠችው። ቀጠለችና ሁለተኛውንም ፖም ገመጠች። በዚህ ሁኔታዋ ልጇ በጣም ተበሳጨች። ምክንያቱም እናቷ እንደ ስስታም ቆጠረቻት። ነገር ግን እናትየዋ የሚጣፍጠውን ፖም ለየችና ልጄ ይሄኛው ፖም የተሻለ ይጣፍጣል፣ ይሄን ውሰጂ ላንቺ ብላ ሰጠቻት። አየሽ አባትሽም ላንቺ የሚያስፈልግሽን ነገር በተሻለ ያውቃል።
አባዬ እናንተ አታውቀውም። ደግሞ ዛሬ ነው ከሄደበት የሚመጣው። ስለዚህ መሄድ አለብኝ ግሩሜ።
አንተ ሳልነግርህ በጠባቂ ነው የምትንቀሳቀሰው።
በጠባቂ? የሚኒስቴር ልጅ ናት ወይስ ድንግል ናት? ለእሷ ጠባቂ የሚታዘዝላት ማን? ድንግሏን ነጥቋት እንዳይሄድ። ረዲያ አየህ፣ አሁን ገና መጣ። ለካ አይን አይኔን በቦክስ ስቀጠቀጥ የኖርኩት የእሷ ጠባቂዎች ናቸው ለካ አይደል?
አሁን እሱን ተወውና ወዴት እየሄድክ ነው?
ሱቅ ልክፈት በእናትህ፣ ትንሽ ሸቀልቀል ላድርግ። ሰሞኑን ቻፓም የለም ምንም የለም ምንም በቃ ሲያስጠላ እንደው አየሩ ራሱ አታየውም።
የአሁኑን የቤት ኪራይ እንተጋገዛለን።
በላት ደግሞ በእናትህ እንዴ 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 አንቺ ሚዳቆ my God አለሽ ወይ?
አለ እግዚአብሔር ይመስገን።
ምንድን ነው እንደዚህ የተመዘዝሽው?
ኧረ እባክህ ሞዴል እኮ ደግሞ።
ወዴት እየሄድክ ነው?
ቆይ እመጣለሁ። በቃ ሂድ።
ሱቅ ከፍታለሁ አላልክም እንዴ?
አንቺ ሚዳቆ ዝጋትና ሱቁን ከፍተዋለሁ። ተግባባን?
ልብሶች አምጥቼልሻለሁ።
አያስፈልገኝም ነበር እኮ አባቢ። ከበቂ በላይ ልብሶች አሉኝ። የት ለብሰዋል?
ምንድን ነው እኔ አንቺን ለማስደሰት እየጣርኩኝ አልተሳካልኝ። አንድም ቀን እኔ በማደርግልሽ ነገር ደስተኛ ሆነሻል?
ምናልባት አንተ የምትፈልገውን እንጂ እኔ የምፈልገውን እየሰጠኝ ነው።
እሺ፣ የምትፈልጊውን ጠይቂኝ።
አሁን ትልቅ ልጅ ሆኛለሁ። ነገሮችን በራሴ መወሰን እችላለሁ።
ምናልባት አድገሽ ሊሆን ይችላል፣ ግን ነገሮችን በራስሽ መወሰን አትችይም። አንቺን ለማጥቃት የሚከታተሉሽ ሰዎች እንዳሉ ደርሰንበታል። እነዛን ሰዎች ይዤ ዋጋቸውን እስክሰጣቸው ድረስ ታገሽ፣ ትንሽ ታገሽ። ጠባቂዎችሽ እኮ ባይኖሩ ከፍተኛ አደጋ ውስጥ ወድቀሽ ነበር።
አየህ፣ እኔ ጠባቂ አልፈልግም ስልህ እሺ ትላለህ፣ ግን አትተገብረውም።
የሚያስፈልጉኝና ራሴ መወሰን የምፈልጋቸው ብዙ ነገሮች አሉ፣ ግን አልችልም።
ያጎደልኩብሽ ነገር የለም። እንደ አባትነት ማድረግ የሚገባኝን ነገር በሙሉ አድርጌ የሚጠቅምሽና የማይጠቅምሽን ነገር ጠንቅቄ አውቃለሁ። በቃ
በቃ
እወድሻለሁ።
የእኛ ሰፈር ማለት ይሄ ነው።
በጣም ደስ የሚል ሰፈር ነው ያላችሁ።
ከእንደዚህ አይነት ሰፈር ያልወጣ ማንም የለም። ጠዋት አንደኛው ተማሪ ለብሶት የሄደውን ዩኒፎርም ከሰዓት ደግሞ ሌላኛው ልጅ ለብሶት ይሄዳል።
ደስ ስትሉ።
ምን ይሄ ብቻ፣ እዚህኛው ቤት ለልብስ መስቀያ የተመታ 12 ቁጥር ሚስማር ጎረቤት ላይ ደግሞ ኮፍያ ይሰቀልበታል።
ግሩምዬ፣ ስለ ቤተሰቦች እኮ ነግረኸኝ አታውቅም።
አባቴ የ10 ዓመት ልጅ እያለሁ ነበር በሰው እጅ የተገደለው። እናቴም ብዙ ሳትቆይ ነበር ወዲያው የሞተችው። በዚህ የተነሳ ዘመድ ቤት ነበር ያደግኩት። School እንደጨረስኩኝ ስራ ፍለጋ አዲስ አበባ መጣሁና ከጌታቸው ጋር ተገናኘን። በዚህ ጊዜ ነበር ከጌች ጋር የተዋወቅነው። በማላውቀው ሀገር ጥሩ ጓደኛ የሆነ። እሱ በዛን ጊዜ ለእኔ ያደረገልኝ ነገር መቼም ቢሆን ከውስጤ አይጠፋም።
I'm sorry ግሩምዬ፣ ሳላስበው የማይሆን ነገር አሳሰብኩ አይደል?
ምንም አይደል። ስለ እኔ ማወቅ ያለብሽን ሁሉ መጠየቅ ትችያለሽ።
ግሩምዬ፣ አሁን እኔ
የኔ ጣፋጭ፣ ዝም ብዬ ሳይሽ ብዙ ነገር ትመስይኛለሽ።
ምን እመስልሃለሁ?
አንዳንዴ ቀበጥ ሕፃን፣ አንዳንዴ ደግሞ በጣም ትልቅ ልጅ፣ የዋህ በፍቅር የተሞላች ቆንጆ ሴት።
ከምናወጣው የተኛች እንቅልፍ እምቢ ያለኝ ብለህ
የሩቅ ሰው አፍቅሮ ነነነነ በስሜት መክነፉ ላያዛልቅ ነገር ሰቀቀን ነው ትርፉ ገራገ ረዲያ አንተ
ወይ ምግብ እየሰራ ነው።
ዝም ብለህ ሳትናገር ይዛት ትመጣለህ።
አይ።
ምን አለ የጫማ ሽታውን የካልሲና የብብት ሽታውን deodorant ምናምን ንፋበት ብትለኝ ምን ትሆናለህ? እቺን የመስልስ ልጅ ዝም ብለህ ይዛት ትመጣለህ። ግቢ ግቢ። አንተ ምን አይነት ሰው ነህ? በእናትህ ቁጭ በይ እባክሽ።
ነይ ሩትዬ።
እንደው ዝም ብሎ ሳይናገር ይዞሽ መጣ አይደል? ይኸው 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 ገና ለገና እንግዳ መጣ ብሎ አይጦቹ ይኸውልሽ እንደዚህ ናቸው የኛ ቤት አይጦች። እንግዳ ሲመጣ ሰፍ ብለው ይወጣሉ እንዳለ ሲያስጠሉ፣ እንደው አዋራጆች ሊያዋሩኝ እኮ ነው ልጅ በጣም አዩ አዩ እንግዳ ወይ የኛ ቤት አይጦች ከኛ ቤት አይጥ አይሻልም? ይሄ ራሱ እንዴት እዚህ ይዛ ትመጣለህ? አዎ ተጫወቱ ተጫወቱ፣ እኔ እወጣለሁ። መቼም በፍቅር ፈርቅ አይያዝም። እሺ ተጫወቱ፣ ተጠንቅቃችሁ ተጫወቱ። እሺ አጫውታል።
እንዴት ፍቅረኛው ጋር ልሂድ ብሎ ዘንጦ እንደዚህ አይነት ጨለማ ውስጥ ይመጣል? ምን አይነት ጭካኔ ነው?
ለምን ዝም እንዳልኩኝ ግን ታውቃለህ? የሩት አባት ስለሆኑ መጨረሻቸው ልዩ
ይላል። የእነሱ መጨረሻ ያለው ብዬ የኛ መጨረሻ እንዳይደርስ።
ከልጄ ኋላ ኋላ እንድትከታተሉ የላካችሁ ማን ነው?
ኧረ ማንም። ያው የልጅ ዳሌ ስለሚያምር ወንድ ልጅ ደግሞ ዳሌ ያየ
አሁን እዚህ የጠራኋችሁ ከዛሬ ጀምሮ ከልጄ ኋላ ኋላ እንዳትከተሉ ላስጠነቅቃችሁ ነው።
ታዲያ እዚሁ አይነግሩንም? ምንድን ነው እንዲህ ዙሪያ እሺ።
አልገባንም።
አሁን አልገባንም።
በደንብ እስኪገባቸው አስረዳቸው።
ከዚህ በኋላ ለዚች ልጅ ምንም አይነት መስዋዕትነት መክፈል አያስፈልግም። ልሙት።
ለምን ዝም እንዳልኩኝ ግን ታውቃለህ?
አባቷን ብለህ አይደል? ለአባቷ አዝነህ
የፈለግከውን በል።
ደግሞ እናቷ የጣሊያን ክልስ ናት ምናምን ስትል አልነበር እንዴ?
አዎ።
አባቷ ግን የጋና ክልስ ነው የሚመስለው። ይህን መስታወት ሩትን የገዛችልኝ ነው ያልከኝ?
አዎ አልኩ።
ለምን እንደገዛችልህ አሁን ገና አባቷ እንደዚህ በቦክስ ሲያስጠብስ መተህ ፊትህን እንድታይበት ነው የገዛችልህ።
ደግሞ ምን ልትል ነው? አያልቅብህ አንተ። እንኳን እሰይ።
እኔ ላይ እንደዚህ ትሞጣሞጣለህ። እንደዛ ሲወቅጡ አትለፈልፍም ነበር?
ሩት ናት የደወለችው።
ሰውዬ ወደዛ ውሰድልኝ፣ ሩት ላይ ደወለችው ይለኛል እንዴ? እንዴ ይኸውልህ ንገራት፣ እኔ ከዚህ በኋላ ምንም ነገር ውስጥ የለሁበትም፣ አያገባኝም፣ መኖር እፈልጋለሁ በላት።
ነው?
አዎ ነው። በጉማሬዎች እኮ ነው የተደበደብኩት። እግዚአብሔር አብሮኝ ስለነበረ ነው እንጂ እግዚአብሔር ለሰከንድ ፊቱን ቢያደርግ እኮ ሞቼ ነበር። ለማልቀሻ እንኳን ፎቶ የሌለኝ ድሃ ደመከልብ አድርገኸኝ ነበር አንተ ጆዋና።
ፊታችሁ ምን ሆናችሁ ነው?
የሆነች ትንሽዬ ጥቁር ጥንዚዛ ሰይጣን ተነስታብኝ ነበር ዛሬ እሷ ጋር። ለዛ ነው more።
እና ሆስፒታል ሄዳችሁ?
አይ እዛው ሰፈር ውስጥ እትዬ ጠኑ የሚባሉ አሉ። በእጃቸው በደንብ አድርገው አሹኝ፣ ተፈወሰ።
ጠኑ ሰይጣን
ሰይጣን ነው አልኩሽ። ጥያቄ አታብዢ። አሁን ነይ በይ እንጠጣ።
ታውቂያለሽ፣ ከአንዳንድ ተራ ሴቶች ትሻያለሽ ብዬ ነው አንቺ ጋር የመጣሁት እንጂ ይሄ ቤት የሚመጥነኝ ነው አለ።
ካልመጣልህ ታዲያ ለምን መጣህ? እኔም ብልህ
ስሚ፣ ደሃ ያስጠላኛል። ፊደሉ እንኳን ሁለት ነው። ደሃ ገባሽ?
እኔ ደግሞ እንዳንተ አይነት ጉረኛ፣ ወረኛ፣ ፊኛ የሆነ ወንድ አይመቸኝም። መቼም ስትወለድ ከነ ልብስህ አልተወለድክም አይደል?
የሚገርምሽ እኔ ቤተሰቦቼ ስወለድ በወርቅ ምንጣፍ ነው የተቀበሉኝ።
ቤተሰቦችህ ያንተ የሆነ ነገር ምንም የለህም ማለት ነው። ሁሉም የቤተሰቦች አይደል? ከዚህ በላይ ብታስብ ይገርመኝ ነበር። ይሄ ሁሉ የምትለው ነገር አንተ ለፍተህ ጥረህ ግረህ ያመጣኸው ነገር ቢሆን ኖሮ እንዴት እንደምትሆን ሳስበው በጣም አስጠላኝ። እውነት።
አንዱ ጓደኛዬ ምን ቢለኝ ጥሩ ነው፣ ሀብታምም ሆነ ደሃ ያው አንድ እንጀራ ነው የሚበላው አላለኝም? እኔ ምን ብለው ጥሩ ነው፣ ስለ ወጡ እናውራ ወይ? ገብቶሻል? ዋናው ነገር ወጡ ላይ ነው።
ወጣውጥ ነገር ነሽ። ወጣ።
እሺ፣ እናመሰግናለን። ከዚህ በመቀጠል ግሩም ለሩት ሰይድ የጋበዛት ዘፈን አለ። እሱን እንጫወታለን።
እኮ ነው። ደግሞ አንተ ከሌላ ሴት ጋር ስትሆን እያየሁ ዝም አይደል የምልህ?
ከአንቺ ጋር ከጀመርኩ ጀምሮ አቁሜ የለ እንዴ? በቃ እኔ ከሌላ ሰው ጋር ሳይሽ እየተናደድኩ ነው፣ ያናደኛል።
ኧረ እባክህ ካልከፈልከኝ መናደድ ብቻ ዋጋ የለውም። እሺ
ከማገኘው ነገር እያመጣሁ እየሰጠሁሽ አይደል እንዴ? ምን ጅብ ነሽ በእናትህ።
የትኛው የምትሰጠኝ? ይሄ ከምግብ የማያልፈው ሳንቲም እሱ ነው ለእኔ የምትከፍለኝ?
በቃ እኔ ግን ከጊዜ ወደ ጊዜ በቃ እየተናደድኩ ነው ከሰው ጋር ሳይሽ። ምን ምክንያቱም ወድጄሻለሁ። I love you።
ኧረ እባክህ መናደድ ብቻ ዋጋ የለውም። እሺ ራስን መጀመሪያ አርም። እሺ አስተካክል። ዝም ብለህ እየመጣ ስራዬ ላይ አትበጥብጠኝ፣ አትፈንጭብኝ።
ትሰሚያለሽ? ከዚህ በኋላ ከዚህ ሰውዬ ጋር ባይሽ ጭንቅላቱን ነው በጥርስ
ኧረ እባክህ በየትኛው ልብህ? ለማንኛውም ወደ ቤት መሄድ
ሂጂ ጥርግ በይ፣ ሂጂ ጥርግ በይ። ሰው ጋር ምንድን ነው እያወራኝ ነበር?
አንተ ቆሻሻ ደሃ፣ ቅድምም ስትወራጭ ዝም ያልኩ ከእንዳንተ አይነት ንፍጣም ደሃ ጋር አልጋጭም ብዬ ነው። እሺ
ያው ድሃማ ድሃ ነኝ። ምን ድህነት ደግሞ አያስነውርም አይደል? ያን ልጅ እኮ ቆለፍኩት። እኔ እኮ ባለጌ ነኝ። እኔ አልማታም። Hello።
አሎ፣ ስልክ ከሱቁ ላይ ወስጄ ነበረ።
ማን ልበል?
ስልኬ ተበላሽቶ ለማሰራት ፈልጌ ነው።
እና
አሰራውም ስልኩን።
የቋንጃ ከክ ጀርባ ላይ እንታከክ። በዚህ ሌሊት እየደወልክና ስልኩ የሚበላሸው ምኑ ጆዋናም ነው? በእናትህ። ግሩሜ ምን ነው?
እንጃ አላውቅም። በጣም የሚያስፈራ ህልም ነው ያየሁት።
ቅዠት ነው። ግድ የለም ተኛ፣ ቅዠት ነው። ይህን ቅዠት ፈረንጆች ምን ይሉታል መሰለህ? Visual effect ይሉታል። ትርጉሙ ደግሞ ኑሮ ውድ ሆኗል ማለት ነው። በል ተኛ። ምን አይነት ያ በዚህ ስልክ በዚህ በቅዠት ደግሞ ደግመህ እንዳቀሽ።
የመኪናውን ቁልፍ አምጪ። ስልኩንም አምጪ። አምጪ።
ለምን አባቢ?
እያንዳንዳችሁ ከዚህ ቤት ወጥታ ባገኝ ውርድ ከራሴ።
አባቢ መቼም ይቅርታ አላደርግልህም። እሺ የሚያስደስትሽ ነገር ምንድን ነው ብለኸኛል ነበር?
በተከበርኩበት ሰፈር አዋረድሽ። ጭራሽ ከማንም ዘልዛሎች ጋር።
ዘልዛሎች አይደሉም፣ ጓደኞቼ ናቸው። ግሩምን ደግሞ አፈቅረዋለሁ።
ማንም ከአቋሜ ዝንፍ አያደርገኝም። እያንዳንዳችሁ ከዚህ ቤት ወጥታ ባገኝ
ይሄ የተሳሳተ ሀሳብ ነው። አሁን ይሄን ማሰብ ስትተህ ስለ አንተና ስለ ሩት ግንኙነት ማሰብ ነው የሚሻለው አይደል?
እሱም ማሰብ አይደል እስካሁን ያቆየኝ። እሷስ በምን አይነት ሁኔታ ውስጥ እንዳለች እኔ ምን አውቃለሁ? ያለ ምክንያት አልጠፋችም።
ይኸው በቀል የእግዚአብሔር ነው።
ምን ማድረግ እንዳለብኝ አላውቅም፣ ግን እንዴት እንደምበቀለው ነው።
ጋሽዬ እንዲሁ እቺ ልጅ ኧረ እህል አልቀምሳለችኝ። እንዲሁ እኔ ምን ይሻለኛል? ሁሉን እሰራለሁ፣ አቀርባለሁ። ይኸው ስንት ቀኗ ነው እህል ተቀመሰች። እኔ እንዴት ላድርግ እንግዲህ ግራ ገባኝ እኮ ምን ይሻለኛል?
አቢ አንድ ጊዜ ብቻ ልደውልለት።
ማድረግ የማልችለውን ነገር አትጠይቂ።
አንዴ።
ከነማን ጋር መሆን እንዳለብሽ አለማወቅሽ ልጅነትሽ እንዳልጨረስሽ ያስታውቃል።
አየህ አባቢ፣ ከኔ ፍላጎት በላይ የሚያስጨንቅ የራስ ክብር ነው። ቢያንስ የኔን ስሜት ልታዳምጥ የምትችልበት አንድ አጋጣሚ ይሄ ነበር።
አንድ ሴት ልጅ በምሽት ላይ መጠጥ ጠጥታ ምን ልትሆን እንደምትችል አስበሽ ታውቂያለሽ?
አባቢ
የኔን ክብር ስትይ ጭራሽ በአንቺ ብሶ። ይልቅ ምግብሽን ብይ።
ምንድን ነው እንደዚህ በፍቅር አይን አየሽ?
ጌች፣ ስለኔና ስለ አንተ ምን ታስባለህ?
አሁን ነው?
አዎ አሁን።
ያው ቤታችን ገብተን ፍራሽ ላይ ተኝተን ፍቅር መለዋወጥ
ማለት አንተ በቃ ለዛ ነገር ብቻ ነው የምትፈልገኝ ማለት ነው?
አንቺ ደግሞ እርሾ እንደበዛበት ልጅ ዘለሽ ኩፍ ማለት ትወጃለሽ እና ለሌላ
ጓደኛ ክፍለ ሀገር እንደሄደ አልተመለሰም። ደግ ላንተ ላቅርብልህ አንተ ብላ።
ባለፈው ያለ ኮንዶም የወጣን ቀን ታስታውሳለህ?
ምን?
መድኃኒቴን አልወሰድኩም።
የ72 ሰዓቱን ውሰጂ ብዬሽ አይደል እንደ ሄድኩት?
የ2 ወር እርጉዝ ነኝ።
በማን ሜዳ ላይ እንዴት በአንድ ቀን ይረገዛል?
ምን ለማለት ፈልገህ ነው? መቼም ታውቃለህ ከአንተ ሌላ ያለ ኮንዶም ከማንም ወንድ ጋር እንደማልወጣ አይደለም? አንድ ነገር ልንገርህ፣ ከአንተ ምንም ነገር ፈልጌ አይደለም። አባትነትን ብቻ እንድታምን ፈልገው።
ዝም ብለሽ ሜዳ ላይ የ2 ወር እርጉዝ ነኝ ብለሽ ትነግሪኛለሽ እንዴ?
አሁን የቀልድ ሰዓት አይደለም።
እና ምንድን ነው የምትይው?
ተነስ እንሂድ።
እና አሁን ደግመሽ ልታረግሽ? ገና ብስ ስናደርግ ማርገዝ ነው እንዴ ስራችሁ እናንተ? ያ ዘላ እንቅሉ እንዴ የምታረጉት? ሰሚያለሽ? ይሄ ልጅ የኔ ይሁንና በኩርኩም ሆጭ ሆጭ አድርጌ የተበላሸ አባብ ነው ማስመሰል። እንዴ ገና ለገና የሱን ተንከሲስነት እያሰብኩ ልቃጠል እንዴ? እንዴ ቀልድ።
እና ምን እንድናደርግ ነው የፈለግከው?
ሰሞኑን ከግሩሜ ቻፓ በት በት ብዬ ቀበለውና ወስደሽ ታስወርጂዋለሽ።
ኧረ እባክህ የመኪና ሞተር መሰለህ እንደ የሚወርደው?
እና ይሄ ህዝብ በእኔ የተቃጠለው አንሶት ሌላ ልጅ አምጥቼ ደግሞ እብድ ይበል እንደ ህዝቡ።
እሱ አይመለከተኝም።
እንዴ ደግሞ የኔ ልጅ ፍለጋ ሺሻ ቤት ለሺሻ ቤት ልንከራተት። እኔ ይሄ ልጅ ከተወለደ በኋላ ምን እንደሚመስል እያሰብኩ በጣም እየተገረምኩ።
መቼም አንተን አይመስልም።
ኧረ አይምሰል፣ እኔንስ አይምሰል። እኔ እኮ ልጅ እያለሁ ጎረቤቶች ሲልኩኝ ናንቺ አመዶ አመድ ውርጋጥ ምናምን እያሉ እኮ ነው የሚልኩኝ። አሁን ልጁም ሲመጣ ውርጋጥ ይምሰል። ወይኔ
ጌች እባክህ ከዚህ በኋላ ስለዚህ ጉዳይ አናውራ። ካልሆነ ግን ወደ ቤት እሄዳለሁ።
ጥርግ በይ ጥርግ በይ እንዴ! አንቺ እኮ ነገ ከነገ ወዲያ በስምሽም አረገዝኩ ትይኛለሽ።
አይደለም።
ኧረ በእናትሽ ዝም በይ። እኔ ወይ አረገዝኩ።
አንድ ነገር ልንገርሽ፣ ከዚህ ትንሽ ቆይተሽ ቢሆን ኖሮ ምን ልሆን እንደምችል አላውቀውም።
ጂሚ፣ አሁን ራሱ ሰዓት ደርሶብኛል። ቤት መግባት አለብኝ።
ሳናውቀው ደረስን አይደል?
ጂሚ፣ እኔ ራሱ ዛሬ ከአንተ ጋር ቁጭ ብዬ ባድር ደስ ይለኛል።
ምን እንዳደርግልሽ ነው የምትፈልጊው?
ጂሚ፣ ይዘኸኝ ጥፋ።
ከአባትሽ ላይ ሰርቄሽ ልሂድ?
ደስ ይለኛል። ፈለግበት ውሰደኝ።
ዛሬ ተጨቃጨቅን የኔ ቆንጆ።
በጣም ግን ይኸው
ጌች ጌች
እሺ በእናትህ ይቅርታ ይለኛል እንዴ? አሁን በዚህ ሰዓት ትመጣለህ? ገና French ላበጥር አስብ።
ጌቺ ዛሬ አትቆጣ። በጣም ደስ ያለኝ ቀን ነው።
ምን ተገኘ?
ግሩም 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 ግሩም።
ሩት፣ ምንም የተፈጠረ ነገር የለም።
ለማመን ስታደርግ ማየት አይጠበቅብኝም። እሺ
ሩትዬ፣ እንደዛ አታስቢ።
እንዴት ላስብ? ንገረኝ፣ እንዴት ላስብ? አምኜህ ነበር። ዱርዬ መሆንህን አሳይተኸኛል። ግባና ሂድና እንደጀመርከው ተልከስከስ። ባለጌ ነህ ባለጌ ነህ።
ሩትዬ፣
ጌች እያናገርኩ ነው። ምንድን ነው ያደረግከው?
አላወኩም። አላወኩም። አዎ።
እንደዚህ አይነት ስህተት ሰርተህ ነው አላወኩም የምትለኝ?
ሌሊት ስነሳ በስህተት ውሃውን ረገጥኩትና ውሃው ተደፋ። ከዛ እሷ እንዳትበሰብስ ብዬ ትዛ ይዛል።
አሁን ቀስ በል ውሻ።
ይህ በ push-up ጀዘበ ሰውዬ life ኤን አታይም እንዴ እንዴት እንዳደረገኝ። የአከራያችን ልብስ ማን ሰጠሽ ነው?
እንዴ ከተሰቀለበት ነው አውርጄ የመጣሁት እና ከእናንተ ላይ ልውጣ እንዴ? ይሄ ደም እስካሁን አልቆመም።
እንዴት ነው የሚቆመው? እንደዛ አድርጎ በቦክስ ደርብሶኝ እንዴት ነው የሚቆመው? ተይኝ በእናትሽ ተይኝ ተይኝ። ይሄ ፊት ቦክስ የለመደ ፊት ሆነ እንጂ የሌላ ሰው ፊት ቢሆን እኮ ከጨዋታ ውጭ ሆኖ ነበር።
የተፈጠረው ነገር እኮ በሁለቱም ጎን ሆነ ብታየው በጣም ያናድዳል።
ልጁ ሲናደድ የሚያደርገውን አያውቅም። ሂጄ check ላድርገው፣ ራሱ እንዳያጠፋ መጣ። እሺ።
አባዬ ምን አደረኩት? ንጹህ ፍቅሬን ስለሰጠሁት፣ ስለታመንኩለት አባዬ፣ ስለወደድኩት አባዬ። አባዬ እኔ ወላጅ መሆን ነበረበት። ለምን ሌላ ጓደኛ እንዳለችው አልነገረኝም? ለምን አባዬ? እኔ ምን አደረኩት? በጣም እኮ ነው የማምነው አባዬ። እንዴት እሱ እኔን እንደዚህ ያደርገኛል?
አይዞሽ የኔ ልጅ።
አባዬ ትክክል ነበርክ። ለእኔ የምታስብልኝ አንተ ብቻ ነህ። አንተ ብቻ ነበርክ አባዬ። እሱ ነው የሚፈልገኝ። ጊዜ ለማሳለፊያ ብቻ ነው የሚጠቀምብኝ አባዬ።
በቃ አታልቅሽ፣ ራስሽን ያምሻል።
አለቅሳለሁ አባዬ። እንደፈለግኩኝ መሳቅ ባልችል እንኳን እንደፈለግኩኝ ላልቅስበት።
ሩትዬ።
ወይዬ።
ሰማዩን አየሽው?
በጣም ያምራል። ጥርት ያለ ሰማይ።
ቆንጆ ነው አይደል?
በጣም።
ልክ እንደ አንቺ። ለዚች ለቆንጆ ልጅ ምን አባቴ ላርግላት?
ምንም አታርግላት። ንጹህ ፍቅርህን ብቻ ስጣት። የእሷ ብቻ ሁንላት። ግሩሜ፣ እስኪ አንዴ ለፈጣሪ ፍቅራችንን ለዘላለም እንዲያቆይልን አንዴ እንንገረው።
ሰምቶሻል።
ከመቼው?
ፈጣሪ ሁል ጊዜ ቅርባችን፣ ያሰብሽውን ይሰማል። በሕይወቴ ምንም ባሰጠኝ ግድ የለኝም፣ ግን እሷን አትንጠቀኝ ብየዋለሁ። ምክንያቱም በእሷ ፍቅር እኖራለሁ።
ብቻ አናግሬያት ልውጣ፣ ፍቀድልኝ።
ውጣ ውጣ። አትወጣም እንዴ አንተ?
ግቢዬን ለቀህ ውጣ።
ሩት፣ ያንን የስልኩን ጨዋታ አስታወሽ? ስልኩ የእኛ ፍቅር ነው፣ ፈልገን ያገኘ ነው። አይናችንን መጨፈናችን ደግሞ በመተማመን ራሳችንን ለፍቅር መስጠታችን ነው። እኔ ስመራሽ፣ አንቺ ስትመሪኝ ደግሞ አንዳችን ለአንዳችን ብርሃን መሆናችን ነው።
ብዙ ነገር ሰማን። ግቢውን ለቀህ ውጣ።
ሩት፣ ዛሬ ከዚህ ውጣ ካልሽኝ የምልሽ አልገባሽም ማለት ነው። መቼም ቢሆን በሕይወትሽ ተመልሼ አልመጣም።
ውጣ።
ድጋሚ ተመልሰህ እንዳትመጣ። እንዳንተ አይነት ዱርዬ ለእኔ ልጅ አይመጥናትም።
እውነት ነው፣ ተመልሼ አልመጣም። አንድ ነገር ግን ልንገርህ፣ አሁን እኔ ላይ በደቀንከው ሽጉጥ አባቴን ገለህበታል።
ምንድን ነው እሱ?
አንብበው።
መቼ ነው የፈረምኩት?
ደስ ብሎ ነው የፈረምከው። በጣም አምነህበት እየተዝናና።
ሙሉ ንብረቴ የገባሁበት ገብቼ ነኝ አስተካክሉ። 5 ሳንቲም አንተ አታገኝም። ልንገርህ።
የአባቴን ገዳይ ፊት ለፊት አይቼ ዝም ያልኩት ከአንተ መጥፎ ተግባር የልጅ ፍቅር በልጦብኝ ነው። ደግሞ አንድ ነገር አስተውል። የሰው ልጅ በፍቅር እንጂ በራስ ወዳድነትና በበቀል አይገደልም።
ነፍሰ ገዳይ ነህ።
የአባቴን ፊት ለፊት አይቼ ዝም ያልኩት ከአንተ መጥፎ ተግባር የልጅ ፍቅር በልጦብኝ ነው። ደግሞ አንድ ነገር አስተውል። የሰው ልጅ በፍቅር እንጂ በራስ ወዳድነትና በበቀል አይገደልም።
እማዬም የተገደለችው ባንተ ነፍሰ ገዳይ አንተን አባቴ ነፍሰ ገዳይ፣ ነፍሰ ገዳይ።
Hello፣ እጄ ሞላልኝ ገዳሙ፣ እንደምን አለ እባክህ? ምን እባክህ ተውኩት እኮ ያን ስራ፣ ምንም አልሆነም እኮ። ሰው እየሰራ ህይወቱን ይቀይራል። እኔ ቤት እየቀያየርኩ ህይወቴ ሳይቀየር ቀረ። ይህ እባክህ የቪዲዮ ማከራያ ቤት ከነ ሙሉ እቃው ተከራይቼ እየሰራሁ ነው ያለሁት። ምንም አይልም፣ ምንም አይልም። ምን አልከኝ ሞላልኝ ገዳሙ? ያ ነገር እልክልሃለሁ። ታያለህ እንዴ እንደዚህ አይነት ፊልም? በቃ እልክልሃለሁ፣ እልክልሃለሁ። ችግር የለውም። አንድ የአማርኛ ፊልም ከስር አድርጌ እልክልሃለሁ። ሞላልኝ። በቃ በዛ እንትን ስትል የአማርኛውን ፊልም ስታይ በረድ ያደርግልሃል። ችግር የለውም፣ ችግር የለውም። No problem ሞላልኝ ገዳሙ። እሺ፣ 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 እሺ።
ጌቺ፣ አዲስ የተሰረቀ የአማርኛ ፊልም አለ እንዴ?
የተሰረቀ የአማርኛ ፊልም? በዚህ አይንሽን ማለት ነበር። የተሰረቀ የአማርኛ ፊልም ትላለች እንዴ? ትንሽ አታፍሪም እንዴ? የተሰረቀ ፊልም በ1 ብር በምናምን ታይና ጥጋባችሁ መከራ፣ ትችታችሁ መከራ፣ ሰው እንደዛ ለፍቶ ሰርቶ ስድባችሁ መከራ። ይህን ፊልም፣ ይህ ፊልም ቆንጆ ፊልም ነው። ከቤተሰቦችሽ ጋር ቁጭ ብለሽ እሺ። የተሰረቀ ፊልም አትይ፣ ለጥበቡም ለምኑም ጥሩ አይደለም። እንደዚህ ማንሳት ነበረች ስታናድ በእናትህ። እየቆረቆረኝ ከወዴዛ ወጣሽ ደግሞ ባይኔ ደግሞ ባይኔ ደግሞ ባይኔ መጣሽ ወይ ሁለት። እንዴ አንተ ምንድን ነው እንደዚህ ጠፋው? ስደውልልህ ስልክ አይሰራ፣ አንተ አትሰራ። ምን ነው በሰላም ነው?
ጌችዬ፣ ስሜታዊ ሆኜ የመጣሁ አይደል?
ኧረ ምን ችግር አለው? ምን ፊት ተመታ አልተመታ ምንም እኮ አይሆንም። እና ብትችል ድገመኝ፣ ችግር የለውም፣ አይከፋኝም። እና ድገመኝ ድገመኝ፣ ችግር የለውም። እንደማልቀየምህ ታውቃለህ አይደል? ደግሞ ልንገርህ፣ እኔ ያበላሸሁትን ፍቅር ራሴ ነው ማስተካከል።
ጌች አላበላሸህም። እንደውም ትክክል አድርገኸዋል። የማያምነኝን ሰው ማፍቀር ስህተት ነበር።
No ግሩሜ፣
ከዚህ በኋላ ሩት የምትባል ሴት በሕይወቴ አላውቃትም።
ተው ግሩሜ፣ ነገ የሚፈጠረውን አታውቅም፣ አትወስን።
አለመታመን ሐዘኑ ጥልቅ ነው። እስከ ነገ ጊዜ አይሰጥም።
ይሄ ቆንጆ romance erotic comedy ፊልም፣ ይህ ፊልም እያየህ ተዝናና። ደግሞ እንዳታለቅስ። እኔ ሌላ ምንም ልሰጥህ አልችልም። እኔ እውቀቴን ነው የምሰጥህ። አይዞህ ግሩሜ፣ የማያልፍ ነገር የለም፣ ሁሉ ነገር ያልፋል። በቃ ቤት ግባ፣ መጣሁ። እሺ፣ አይዞህ ግሩሜ። ፍቅር የሚባል ነገር ሰውን ሁሉ ጢባ ጢቤ ይጫወትበታል አይደል እንዴ? እንዴ እኔ እኮ ሀገሬን ነው የማፈቅረው።
አሁን ጥሩ የጤና ሁኔታ ላይ ነው የምትገኘው።
አመሰግናለሁ ዶክተር።
በወቅቱ በጣም ብዙ ደም ፈሶ ስለነበር እና ራስህን ስተህ ስለነበር ሰውየው ባያመጣ ኖሮ በህይወት መቆየትህም አጠራጣሪ ነው።
እግዚአብሔር እንኳን አተረፈ። ተሻለ።
አቶ ሰይፈ፣ ህይወትህን ያተረፉልህ ሰው እሳቸው ናቸው።
ኧረ ምን እኔ ነኝ፣ ፈጣሪ ነው እንጂ።
በጣም አመሰግናለሁ።
አሁን የት ነው ያለው?
ላረክልኝ ውለታ ይሄ በቂ ባይሆንም እባክህ ይህችን ትንሽ ስጦታ ተቀበለኝ።
100,000 ብር እኮ፣ 100,000 ብር ለእኔ? አይ 100,000 ብር፣ አይ 100,000 ብር አያስፈልገኝም። እግዚአብሔር ይማር።
ልጆቹና ሚስቱን በአደጋ ከማጣቱ በፊት ባለሀብትና የብዙ ድርጅቶች ባለቤት ነበር። ከአደጋው በኋላ ግን ሙሉ ንብረቱን እርዳታ ድርጅት ሰጥቶ አሁን ግን ጎዳና ላይ እንደሚኖር ውስጥ ሲያወሩ ሰምቼ ነው። ለዛ ነው ብሩን ያልተቀበሉት።
ወይዬ ወይዬ፣ አለው በሰላም ነው። አዳዳዳዳ ያለማ ከይቀረ እኮ አይቀረ።
አስነቀልከው። ግሩሜ።
ምን ልታረጊ መጣሽ?
ማውራት አለብን።
የማውራሽ ጊዜ ረፍዷል። አሁን ሂጂልኝ።
እሺ ግሩሜ፣ please አንድ እድል ብቻ ስጠኝ።
መሄድ ካልቻልሽ እኔ እሄዳለሁ።
ግሩሜ እባክህ።
ትሰሚያለሽ? ወንድ ልጅ ሲያፈቅር ሞኝ ሊሆን ይችላል። ያ ማለት ግን ሴት ልጅ ሳታምነው ስትቀር ሞኝ እንደሆነ ይቀራል ማለት አይደለም።
አንተ ይኸው በቃ ሌሊቱ ሙሉ ሩት ሩት ስትል አልነበር? ይኸው ይዤ ልመጥቻለሁ። አናግራት።
እና ምን ይሁን?
ግሩሜ እባክህ እንደዚህ አትሁን።
አንቺ ዝም በይ።
አንተ በመነጋገር አታምንም እንዴ?
አናግራት እንጂ ቆማ አይደል ያለችው? አናግራት።
አንድ እርምጃ ተራመድና ራሴን ነው ማጠፋው። ግሩሜ፣ በጣም እኮ ነው ማፈቅር። ልቤ ውስጥ ያለው እውነተኛ ፍቅር ከአንተ ውጭ ማን አለ? ህይወትን ያስተማርከኝ፣ ከጥላቻ ይልቅ የፍቅርን ታላቅነት ያሳየኝ፣ ማንነቴን በደስታ የሞላው አንተ እኮ ነህ ግሩሜ። ከአሁን በኋላ ማንንም ሰው እንዳንተ መውደድ አልችልም። ያለ አንተ ሰከንድ ይረዝምብኛል። የትላንት ስህተታችንን በይቅርታ እናጥፋና አሁናችንን እንኑር። ግሩሜ፣ በጣም ነው ማፈቅረው።
መሞትም አለ ለካ። አንድም ቀን እሞታለሁ ብዬ አስቤ አላውቅም። ዛሬ ጊዜው ቢረፍድም ለሰው ልጅ እጅግ አስፈላጊ ሰው መሆኑን አውቄያለሁ። ያለኝ ሀብት ሁሉ የአባቴ ነው። ባለኝ ጥሪት ላይ በሙሉ የእኔ ህይወት ተጨምሮበት የአባትን ህይወት ማዳን ብችል ኖሮ ደስተኛ ነበር። ከዚህ በኋላ ያለው ሀብት በሙሉ የአባት ስለሆነ በስም አውርሻለሁ።
እግዚአብሔር ይስጥልን ጋሼ። ኧረ እንወርሳለን ደግሞ ለመውረስ።
እኔ ግን ላጠፋሁት ቅጣት መቀጣት ስለሚገባኝ ራሴን ለሕግ አሳልፌ ሰጥቻለሁ። ልጄን አደራ፣ በጣም ታስፈልጋታለህ። አይዞሽ ሩትዬ፣ ቅጣቴን ጨርሼ ስመጣ የልጅ ልጆቼን መሳም እፈልጋለሁ።
አሳየኝ ትለኛል ነበር።